መግዛት ስንፈልግ ቀጥታ ሳይሆን መኪናውን የምንገዛው መጀመሪያ የአይሱዚውን power ገዝተን ካቀረብን በኋላ ወደ ካራሶሪያ እንግዲህ መቀጥቀጫ ቦታ ማለት ነው እናቀርባለን። እና እዛ body ውን ሰርተው ጨርሰው ካራሶሪውን ሲያስረክቡን ሂሳባችንን ከፍለን እንሄዳለን እንጂ ቀጥታ አይሱዚ ቅጥቅጥ 00 ማለት ነው ከቤቱ ቀጥታ መግዛት አንችልም ማለት ነው። ራሳችንን የምናስቀጠቅጠው። እንግዲህ ካሁን በፊት በሰራሁላችሁ ቪዲዮ ላይ አንድ የቻናሌ ቤተሰብ ጋቢናውን ምን እናደርጋለን አይሸጥም እንዴ የሚል ጥያቄ በዚሁ አጋጣሚ ልመልስለትና ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት በመዲናችን አዲስ አበባ ካራሶሪያ መስሪያ ቦታዎች ላይ በብዛት የሚታወቁት ሶስት ካራሶሪያ ናቸው። ኦዳ ካራሶሪያ፣ ማሩ ካራሶሪያ፣ መሳይ ካራሶሪያ ሶስቱ እንግዲህ በጣም ታዋቂ ናቸው። ነገር ግን ሌሎችም ይኖራሉ። እኛ ግን በይበልጥ ሰዎች ከሚፈልጉበት ቦታ ስለሆነ መረጃውን መቀበል ወይም መሰብሰብ ያለብን እንግዲህ ከነዚህ ከሶስቱ ካራሶሪያ መስሪያ ቦታዎች ላይ ነው። እንግዲህ አሁን የኦባማ አይሱዚ ቅጥቅጥ አሁን በአዲስ ዓመት ያለውን የዋጋ መረጃ ከነሱ የተቀበል ነው ማለት ነው። እና ከነዚህ ካራሶሪያዎች በይበልጥ ደግሞ በመዲናችን ብሎም በክፍለ ሀገርም ጭምር ማለት ነው የሚታወቀው የአብዛኞቻችን ምርጫ በመሆን የሚታወቀው ኦዳ ካራሶሪያ መሆኑ ሁላችንም የሚያስማማ ሀሳብ ነው። ምክንያቱም ብዙ ጊዜ በውስጥ እንግዲህ ያገለገሉ መኪኖችን ስለቅላችሁ ቅጥቅጥ በምለቅበት ጊዜ ኦዳ ነው ወይ፣ ኦዳ ነው ወይ የምትሉ የቻናሌ ቤተሰቦች እንግዲህ የምታውቁት ነገር ነው። ስለዚህ እንግዲህ መረጃውን ከሰበሰብኩላችሁ ከሶስቱ ካራሶሪያ መስሪያ ቦታዎች ከመሳይ ካራሶሪያ እንግዲህ መረጃውን እጀምራለሁ ማለት ነው። በአሁኑ ሰዓት አንድ ካራሶሪያ ለማሰራት ወይንም አይሱዚ ቅጥቅጥ ለማሰራት power ኡን ከገዛን በኋላ ለነሱ ስናቀርብ አሁን ሰዓት ማለት ነው እስከ 380 ሺህ ብር ድረስ እንደሚጨርስ መረጃውን አድርሶኛል። ከመሳይ ካራሶሪያ ማለት ነው። እንግዲህ በኋላ ላይ የ power ኡን መግዣ አሁን የሚሸጥበትን ዋጋ የምገልጽላችሁ ይሆናል። ነገር ግን አሁን የምገልጽላችሁ ሶስቱ ካራሶሪያ ላይ ያለውን የዋጋ ልዩነትና እንዴት የሚለውን መረጃ ስለሆነ እስከ 380 ሺህ ብር ድረስ ካራሶሪያው እንደሚጨርስ ነው እንግዲህ ከመሳይ ካራሶሪያ መስሪያ ጋራጅ ውስጥ መረጃው እንደደረሰኝ። ይህም 29 ወንበር ኦባማ ቅጥቅጥ ረዥም በረዥም ማለት ነው። ሌላው እንግዲህ ማሩ ነው። ሁለተኛ ደረጃ ላይ ያለው በሁለተኛ የሚታወቀው እንግዲህ ማሩ ነው። የኦባማ ጋቢናውን መሸጥም ሆነ መግዛት እችላለሁ የሚል መረጃ ነው የደረሰኝ። ነገር ግን ካራሶሪያ ለመሰራት እስከ 380 እስከ 400 ሺህ ብር ድረስ ይፈጃል ነው እንግዲህ መረጃው የደረሰኝ። የማሩ ካራሶሪያ ጋር አንድ የቅጥቅጥ ካራሶሪያ ለማሰራት ከ380 እስከ 400 ሺህ ብር ድረስ ይፈጃል። ያው እንግዲህ እንደምታውቁት በጥራት የሚሰራም አለ። መለስ አድርገህም ስትሰራው ደግሞ የዋጋው ደረጃ ዝቅ ይላል፣ ከፍ ይላል። ዞሮ ዞሮ እንግዲህ መረጃውን እናንተ የምታውቁት ነው የሚሆነው ማለት ነው። ስለዚህ ማሩ ካራሶሪያ ላይ ደግሞ እስከ 400 ሺህ ብር ድረስ አንድ የኦባማ ቅጥቅጥ ካራሶሪያ ለመስራት የሚፈጅበት ዋጋ ነው እንግዲህ መረጃው የደረሰኝ። በሶስተኛ ደረጃ እንግዲህ የአብዛኞቻችን ምርጫ በመሆን የሚታወቀው ኦዳ ካራሶሪያ ላይ እንግዲህ ያለው መረጃ ደግሞ የ power ኡን ጋቢና ሁሉንም እኔ ጋር ነው የማስቀረው ሲል ጠቆም አድርጎኛል ማለት ነው። ካራሶሪያው ግን ረዥም በረዥሙ 29 ወንበር እንዲሁም 33 ወንበርም ጭምር ካራሶሪያ እንደሚሰራ ነው እንግዲህ መረጃውን እያደረሰኝ ማለት ነው። ዋጋው ከ400 ሺህ ብር እስከ 430 ሺህ ብር ድረስ በአሁኑ ሰዓት በአዲስ ዓመት ያው የብረታ ብረት ጭማሪም ያለው ሁኔታ ነው እንግዲህ እስከ 430 ሺህ ብር ድረስ እንደሆነ ነው እንግዲህ መረጃውን እየሰጠኝ። ስለዚህ ይህንን መረጃ ከሰጠዋችሁ በአሁኑ ሰዓት ኦባማ አይሱዚ ስንት ነው የሚለውን መረጃ ደግሞ በዚሁ አጋጣሚ ጠቆም ላደርጋችሁ ማለት ነው። እንግዲህ ኦባማ አይሱዚ እንደምታውቁት ዋጋው በጣም በጣም እየጨመረ ከእለት ዕለት ሄዷል ማለት ነው። ከ3.7 ተነስቶ እስከ 4 ነጥብ ድረስ ገብቶ ነበር። ከዚያም 4.1 እያለ እየጨመረ በአሁኑ ሰዓት እስከ 4.3 ድረስ የሚሸጥበትም ቦታ አለ። 4.2ም የሚሸጥበት ቦታ አለ ማለት ነው። ስለዚህ አንድ ካራሶሪያ ለማሰራት የመኪናውን ወይንም የኦባማውን ጋቢና ከነሙሉ power ኡ ለመግዛት ማለት ነው እስከ 4.3፣ 4.2 ብላችሁ ብትይዙትም ያው ዞሮ ዞሮ የዋጋ ልዩነት በየመኪና መሸጫ ቦታ ላይ ስለሚኖር ማለት ነው። 4.2 እስከ 4.3 ብላችሁ ብትይዙት መልካም ነው። እንግዲህ ያንን ከገዛችሁ በኋላ ካራሶሪያ ለማሰራት ደግሞ ከ380 ሺህ ብር እስከ 430 ሺህ ብር ድረስ በሚለው ጠቅለል አድርጋችሁ ይህን ከግምት ውስጥ ታስገቡት እና እንግዲህ አንድ ኦባማ ቅጥቅጥ 00 ከቤቱ መግዛት ለምትፈልጉ ጠቅላላ ሂሳቡን እንግዲህ ስናስቀምጠው ከ4 ሚሊዮን 580 ሺህ እስከ 4 ሚሊዮን 630 ሺህ ብር፣ maximum እስከ 4 ሚሊዮን 650 ሺህ ብር ብላችሁ ከግምት ውስጥ እንድታስገቡት ነው እንግዲህ በአዲስ ዓመት ያለው የዋጋ መረጃ ማለት ነው። እንግዲህ ያው ይህን መረጃ እኔ በየወሩ ነው እየጠበቅኩ የምሰራላችሁ። በውስጥ መስመር በሰራሁ በሳምንቱም የሚጠይቀኝ ሰው አለ። እንግዲህ በሳምንት ማቅረብ አልችልም ካለኝ ሰዓት አንጻር። በየወሩ ግን ያለውን የዋጋ ደረጃ የአዲስ መኪኖችን ለእናንተ የማሳውቃችሁ ነው የሚሆነው ማለት ነው። ስለዚህ አሁን ባለንበት ሰዓትና እንግዲህ ያለበት እስካሁን ያለፈውም ጭምር ማለት ነው፣ አንድ ኦባማ ቅጥቅጥ ከቤቱ ለመግዛት እስከ 4 ሚሊዮን 650 ሺህ ብር ወጭ በሂሳብ ውስጥ ማስገባት ይኖርባችኋል። ለታርጋ ሌላ ሂሳብ ነው። ለሌሎች ለሌሎች ደግሞ ያለውንም ከታሳቢነት ይዛችሁ ነው እንግዲህ እናንተ መኪናውን ለመግዛት ሀሳብ ውስጥ መግባት ያለባችሁ ማለት ነው። ዝም ብላችሁ ብቻ 4 ሚሊዮን 650 ሺህ ብር ስላላችሁ ብቻ ቀጥታ መግዛት ሳይሆን ከ4 ሚሊዮን 650 ሺህ ብር ውጭ ቢያንስ 300 ሺህ ብር ለብቻ ታስቀምጡለታላችሁ። ያው መኪና መቼም ታሳቢ ብር ሲቀመጥለት ለመኪናውም ጤና ነውና ይህን ነገር ከታሳቢ ውስጥ አድርጋችሁ እንግዲህ አሁናዊ የኢትዮጵያ ወይንም የአዲስ አበባ 00 ኦባማ ቅጥቅጥ ከቤቱ የሚሸጥበት ዋጋ በአሁኑ ሰዓት በ2016 በአዲሱ ዓመት ማለት ነው እስከ 4 ሚሊዮን 650 ሺህ ብር እንደሚሸጥ ነው እንግዲህ መረጃውን ከተለያዩ የመሸጫ ቦታዎች ወይንም የካራሶሪያ መስሪያ ቦታዎች መረጃውን እንዳሰባሰብኩት ማለት ነው። ቪዲዮውን like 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 አድርጋችሁ ለሌሎች ተደራሽ እንዲሆን እላለሁ ማለት ነው። እንግዲህ like በጣም እየቀነሰ ነው። Like ጭማሪ አድርጉ እያልኩኝ ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እንግዲህ ለወደፊት የምንሰራላችሁ ቪዲዮ እንደዚሁ ካለ ደግሞ በውስጥ መስመር እንደየሁልጊዜው አሳውቁን፣ እኛ ለእናንተ ለመስራት ዝግጁ ነን እያልን እንግዲህ ለዛሬ ይህን ያክል ካልናችሁ ይበቃል ማለት ነው። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ እላለሁ።